Okay, እቺ ነች አይደል crush?
አዎ።
Okay, ስለዚህ ጠዋት አየኋት ስትለኝ ነበር ቅድምና አረፍተ ነገር ላይ ታስተካክለህ ትነግረኛለህ። I dash her when she went to supermarket። አሁን እዚህ ጋር dash ኡ ጋር የምታስገባው saw ነው ወይስ looked at ነው ወይስ watched የሚለው ነው የምታስገባው? ሶስቱ ማየት ነው አደለ?
አዎ፣ ሶስቱም።
So የትኛው ነው የሚገባው እዚህ ጋር?
Saw her when she went to the supermarket.
Good. I saw her when she went to supermarket. Good. እሺ፣ ከዛ ደግሞ ብለህን ነበረ like ሳዋራት አይን አይኗን እያየኋት ነበር ብለህን ነበር አይደል? እሺ፣ ስለዚህ እሱ ጋርስ ማን ነው የሚገባው? መጀመሪያ I አንተና ስታዋራት የነበረው I dash ካልክ በኋላ
I looked at her eye while talking to her.
እሺ፣ ልክ ስትሄድም አየኋት የሚለው እንዴት ነው የምትሰራልኝ?
I watched her go.
I watched her go. Good, okay። ስለዚህ ለምንድን ነው እንደዚህ የምንጠቀመው ግን? አያችሁ አይደለ? ቅድም ሲመለስ የነበረው reason ሌላ ነበር። አሁን ደግሞ በደንብ ከተማረ በኋላ እሺ፣ see፣ watch እና look at ሶስቱ ማየት ነው አይደለ? So ቅድም I saw her ስትል ለምን I looked at her አላልም ወይ ለምን I watched አላልንም?
በቃ እያየኋት ስለሆነ ስለነበረ ነው።
እሺ፣ what about I looked at her eyes ስትል በ look ፋንታ watch ለምን አልሆነም እዚህ ጋርስ?
ያን ያልተጠቀምበት ምክንያት ደግሞ focus አድርጌ እያየኋት ስለሆነ ፊት ለፊቴ ማለት ነው።
Good, okay። እሺ፣ what about ስትሄድ I watched her go ነው ያልከው። So ለምን saw አልሆነም እዚህ ጋርስ?
Go የምትለው አለቻ movement አለው። ስለዚህ በዛ ምክንያት watched ን ተጠቀምኩ ማለት ነው።
እሺ፣ ከዛ ደግሞ hear ም listen ም መስማት ወይም ማዳመጥ አለን አደለ? So አሁን I heard the news አልከን አደለ?
አዎ።
ለምን listen አልሆነም እዚህ ጋር?
The news ከሆነ የሚሰማ ነገር ነው፣ hear ነው። ስለዚህ የሚሰማ ነገር ስለሆነ እንደዛ።
ለዛ ነው hear ያልከን። እሺ፣ what about እሱ ዘፈን ይሰማል ስንል፣ ያዳምጣል ስንል ለምንድን ነው he listens to music የሆነው? ለምን hear አልሆነም እዚህ ጋርስ?
በቃ ማዳመጥ ነው፣ music ን ማዳመጥ ስለሆነ ወይ ደግሞ መስማት ስላልሆነ ማዳመጥ ስለሆነ ለዛ ምክንያት ነው እንደዛ ያለው።
Good.
ቅድም ከተባለው ማለት ነው።
Yeah, በዚህ መልሶላል። እናንተም ቁጭ ብላችሁ ሙሉ ቪዲዮን ካያችሁ you will understand everything። ስለዚህ watch the whole video. Okay፣ መጀመሪያ I አንተና ስታዋራት የነበረው I dash ካልክ በኋላ her eyes while I was talking to her አይደለ?
አዎ።
የትኛውን እናስገባ እዚህ ጋር?
ስለዚህ I looked at her eye while talking to her.
እሺ፣ I looked at her eyes። እሺ፣ good። እሺ፣ ከዛ በላይ መጨረሻው ደግሞ ልክ ስትሄድም አየኋት። Okay፣ ልክ ስትሄድ while she's walking away አየኋት የሚለው እንዴት ነው የምትሰራልኝ? I
I watched her go.
I watched her go. Good, okay። ስለዚህ ለምንድን ነው እንደዚህ የምንጠቀመው ግን?
የምንጠቀማቸው አሁን እንዳጠቃቀማቸው past ነው present የሚለውን ነገር ነው እያየን አሁን when she went to supermarket ይላል። ስለዚህ went የምትላለች past ናት። ስለዚህ saw verb three ነው አይደል? እሱን የምንጠቀምበት ስለሆነ።
እሺ፣ good። Verb three ነው ወይስ verb two ነው? Saw?
Verb two.
Verb two። እሺ፣ ስለዚህ ያለፈ ስለሆነ የተጠቀምከው saw ን። እሺ፣ ሁለተኛው ላይስ?
I looked at her eye while
While talking to her.
ያ የሚሆንበት ደግሞ looked ያልኩት ደግሞ አሁን እየሆነ ያለ እየተፈጸመ ያለ ነገር እያየኋት ስለሆነ direct ያንን ነገር የተጠቀምኩት።
እሺ፣ ሶስተኛውስ?
I watched her go። ስለዚህ እየሄደች ነው። ስለዚህ ከሄደች በኋላ verb እንትን ed የምንጠቀምበት ስለሆነ ማለት ነው።
Okay፣ እሺ፣ መልሱን ልክ ብትሆንም ግን ምክንያቱ ልክ አይደለህም። ስለዚህ ለምን እዚህ ጋር ለምን look እንዳልክ፣ ለምን saw እንዳልክ፣ ለምን watched እንዳልክ we will see it together, okay። እሺ፣ ስለዚህ ዛሬ የምንማረው እንደዚህ አይነት ቃላቶች አሉ አይደል? አሁን ሶስቱም ማየት የሚባል ትርጉም አላቸው። See ብትሉም look ም ብትሉ watch ም ብትሉ ማየት ነው አይደለ? ግን purpose ኣቸው ይለያያል። ወይም ምን what type of looking ነው ወይም what type of አስተያየት ስናይ ነው look የምንጠቀመው watch የምንጠቀመው የሚለውን በደንብ እናያለን። Okay፣ እንደዚህ አይነት ብቻ ሳይሆን ሌላ ሁለት አሉ ልክ እንደዚህ same meaning ያላቸው ግን different purpose ያላቸው፣ እሱ ነው የምናየው። እናንተም don't go anywhere, note እያላችሁ ተከታተሉ ነው። Okay፣ ስለዚህ እሱን እየጠየኩኝ አንድ ላይ እንማራለን። እሺ፣ መጀመሪያ ማን ማን ነበር ያለው? Watch፣ look፣ see።
Watch፣ looked at፣ See.
Look እና see። እሺ፣ ስለዚህ መጀመሪያ let's see፣ ሶስቱም verb ናቸው አይደለ?
Verb ናቸው።
እስቲ past ኣቸውን ንገረኝ። ሲያልፉ ምን ይሆናል? Watch የነበረው ምን ይሆናል?
Watched.
Watched, good። Look?
Looked.
Looked። See ደግሞ? Saw። ስለዚህ ሁለቱ watch እና look regular verb ናቸው። Ed ጨምረ ነው past ያደረክልኝ። See ሲሆን ግን seed አላልክም ያልከው፣ saw ነው ያልከው።
Saw ያልኩት።
ስለዚህ irregular verb ነው ማለት ነው። እሺ፣ ስለዚህ አሁን ከማን እንጀምር? ከ see እንጀምር። Okay, see ሲባል like ማየት ነው በአማርኛ፣ ግን ምንድነው just የሆነ ነገር notice ስታደረግ፣ ለምሳሌ like ዝም ብዬ unintentionally ሳይ see ነው ምለው።
Okay, ለምሳሌ አሁን አንተ ቅድም crush ህን ስታልፍ ስታያት በቃ ስታልፍ ነው ያየሃት አይደለ? Like አተኩር አይደለም ያያት፣ just በቃ notice አደረካት ነው አይደለ? ለዛ ነው see የተጠቀምከው። ስለዚህ ምን አልከኝ የነበረው?
I
saw her when she went to the supermarket, like አየኋት፣ ስታልፍ አየኋት እያልከ ነው ማለት ነው። ስለዚህ notice ማድረግ፣ የሆነ ነገር አይተን notice ስናደርግና unintentionally ሳናቀው ስናይ ምንድን ነው የሚባለው? See ነው የሚባለው ማለት ነው። Okay፣ ከዛ በኋላ ደግሞ ማናለ? Look አይደለ? Look ሲሆን ደግሞ focus አድርገን፣ አሁን ለምሳሌ አንተ ምን ነበር ያልከን look ላይ?
Direct ላይ አሁን face to face present አሁን እየተደረገ ያለ ነገር እያየሁ ስለሆነ።
Okay፣ ስለዚህ አሁን መሆኑ አይደለም፣ looked ካልን ያልፋል አይደለ? ግን አተኩረ ስታይ፣ አሁን አይኗን አተኩሬ አየሁ ነው አይደለ?
Look at. አዎ።
Like አይን ስናይ ተመስጠን ከሆነ አተኩረን ነው የምናየው። ስለዚህ look የሚለው የተጠቀምከው ለዛ ነው። I looked at her eyes አልከን አይደለ? ከዛ በኋላ ደግሞ watch ምንድን ነበረ? የሆነ movement ሲኖር፣ ስትራመድ ከሆነ ያየሃት you're going to say "I watched her go", movement ካለው ማለት ነው። ስለዚህ see just በቃ ማየት ነው። Okay, look እና watch መመልከት ሲሆን watch ሲሆን ግን ምን ያስፈልገዋል? Movement ያስፈልገዋል።
Movement ይኖረዋል ማለት ነው።
Okay፣ ስለዚህ አሁን ልጠይቅህ በእንግሊዝኛ፣ በአማርኛ እነግርሃለሁ፣ አንተ የትኛውን እንደምትጠቀም እናያለን ማለት ነው። ለምሳሌ የሆነ ሴት አለች ሁሌ ጠዋት ጠዋት የምታያት ወደ ስራ ስትሄድ፣ okay፣ እሱ እንዴት ብለህ ትነግረኛለህ? ሁሌ እሷን ጠዋት ጠዋት አያታለሁ ወደ ስራ ስትሄድ።
I saw her when she going to homework early or Early or morning, every morning.
Her work. እሺ። አንዴ እስቲ ድገምልኝ።
I saw her when she going to work every morning.
እሺ፣ ስለዚህ አሁን I saw her ከሆነ አለፈ አይደለ? አያታለሁ generally ነው የፈለግኩትኝ።
አዎ።
I see her ይሆናል ያኔ።
See direct ማለት ነው።
Yes, በቃ ሁሌ አያታለሁ ስለሆነ ድግግሞሽ ስላለው verb ትጠቀማል። I saw her ከሆነ አየኋት ነው አይደለ? አያታለሁ ከሆነ ምን ይሆናል? I see her every morning፣ ጠዋት ጠዋት አያታለሁ አልከኝ ማለት ነው።
See ይሆናል።
እሺ፣ ለምሳሌ እኔ መነጽር ማድረግ ቢሆንና ያለ መነጽሬ በደንብ አይታየኝም ማለት ከፈለኩ የትኛውን እጠቀማለሁ? ያለ መነጽሬ በደንብ አይታየኝም፣ የትኛውን ማየት የሚለውን እጠቀማለሁ?
ማየት የሚለው looked የሚለውን ነው የምናየው።
እሺ፣ እስቲ በአረፍተ ነገር አድርገህ ንገረኝ።
ስለዚህ በመነጽር
ያለ መነጽሬ በደንብ አይታየኝም።
I don't look.
አይ ካንት ዳሽ ዊዛውት ማይ ግላስስ።
አይ ካንት አይ ካንት ወሽድ
አይ ካንት ዋችድ
ዊዛውት ማይ ግላስ።
No.
Watched at.
አይደለም። ሲጀምረው at ያለው look ላይ ብቻ ነው።
Looked at.
Watched at አንልም።
Watched ነው ያልኩት looked at ለማለት ፈልጌ።
Looked at ም አይሆንም። ማየት አልችልም ያለ መነጽሬ።
ስለዚህ ማየት ነው። አሁን ቅድም ስናወራ ከነበረው movement ነው የምንጠቀመው ብለሽኛል።
አዎ።
Watched ን ያኛው ደግሞ see ደግሞ
ማየት ያልኩ የትኛው ነበረ? Watch እና look ምንድን ነው ያለው? Focus አድርገን መመልከት ነው አይደለ?
Focus አድርገን መመልከት።
ትርጉሙ የትኛው ነበር ማየት ከሶስቱ?
ከሶስቱ see ማየት ነው ብለናል።
Yeah.
Notice አድርገን የምናየው ሰው ብለሽኛል።
Yes. ስለዚህ ምን ይሆናል እዚህ ጋርም? አይ ካንት አይ ካንት ሲ ዊዛውት ማይ ግላስስ ነው እንጂ ምን አይ ካንት ሉክ፣ አይ ካንት ዋች ማለት አንችልም።
See.
አይ ካንት ሲ ዊዛውት ማይ ግላስስ ይሆናል ማለት ነው። Okay? እሺ፣ ሌላኛው ደግሞ ለምሳሌ የድሮ ፎቶዎችን እያየሁ ነው በለኝ እስኪ።
የድሮ ፎቶ።
ለምሳሌ like ስልክህ ላይ ነው ያለኸው፣ like በጣም በጣም ተመስጠሃል እና ምን እያረክ ነው ብሩክ አልኩ። So የድሮ ፎቶዎቼን እያየሁ ነው በለኝ። I am
I am
Present ስለሆነ you have to use verb ing.
I am looking ወይ ደግሞ I am looking past my past ፎቶ።
My old
ወይ ደግሞ my old photos.
እሺ፣ ከዛ ከ looking አጠገብ ሁሌ ምን አለ አልኩ?
At.
ስለዚህ አስተካክለህ ንገረኝ። I am Yes.
Looking at ይሆናል ታዲያ። ING.
ከ look አጠገብ ሁሌ at አለ።
ግዴታ ስለሆነ።
Yes.
እሺ፣ ስለዚህ I am looking at my old photo.
Good, excellent. I'm looking at my old photos ትላለህ ማለት ነው። አሪፍ። እሺ፣ ለምሳሌ ጨረቃዋን እያት እንዴት ልበል?
ጨረቃ።
ጨረቃዋን እያት። ጨረቃዋን ለማየት you have to admire አደለ? የሆነ like በደንብ አተኩረ ነው የምታየው አደለ? ስለዚህ ያን የትኛውን ትጠቀማለህ?
አተኩሬ ከሆነ ስለዚህ እንትን ድገሚልኛል፣ ይቅርታ።
ጨረቃዋን እያት። ለምሳሌ አሁን crush ደውላ ብዙ ጊዜ ጨረቃዋን እያት ስትል እንዴት ትልሃለች?
ጨረቃዋን እያት ስትል?
ወይም አንተ ልትነግራት ነው እንጂ እንደውም እሷማ አትልህም። ወንዶች ናቸው እንደዚህ የሚሉት።
ስለዚህ
አተኩሮ ከሆነ ምንድን ነው የሚባለው አልኩ።
አተኩሮ ከሆነ የሚሆነው see ነው ብለሽኛል።
አይደለም።
በትኩረት ከሆነ።
See ማ በቃ የሆነ ነገር ሲያልፍ ስታይ you saw it.
Notice የምናደርገው ነገር ነው። እሺ፣ ገባኝ። ስለዚህ ጨረቃዋን ያት ከሆነ look at the moon.
Yes, excellent. Look at the moon ነው ብለህ text ታደርግላት ለ crush። Okay፣ ስለዚህ look at the moon ትላለህ ማለት ነው።
moon.
አሪፍ። እሺ፣ ሁሌ ማታ ማታ ቲቪ አያለው። ቲቪ ላይ there is movement አይደለ? ስለዚህ ምንድን ነው የምትለው?
I watch TV every night ወይ ደግሞ every midnight.
I watch TV every night አይደለ? እሺ፣ crush ህን ፊልም እንይ እንዴት ብለህ ነው invite የምታደርጋት? ፊልም እንይ እንዴት ነው የምትላት?
ታስቅኝ እንደው እንደባለፈው።
እያለማመድኩ ነው እኮ።
ገባኝ።
Let's
Let me watch movie together.
Good. እሺ፣ አንድ ያስተካክለው።
Let
Let's ይሆናል።
Let's ይሆናል።
Yes.
Let's watch movie.
ለምን past ሆነ? Watched ወይስ watched ነው አይደል ያልከኝ?
እኔ ነው አይደል?
Yeah, እኔ።
ነው። እሺ፣ እነዚህ okay፣ እንደዛ ከሆነ let's watch movie.
Good. Let's watch movie ትላለህ። አሪፍ። ስለዚህ ገብቷል አሁን ልዩነቱ።
አዎ።
Watch, look, see. See just note ስታረግ ነው። Look በደንብ አተኩረ ስታይ ነው።
Notice ስናደርግ፣ አዎ።
Watch ደግሞ እሱ ማተኮረ ስታይ ነው፣ ግን movement ሲኖር ነው ማለት ነው።
Movement መኖር አለበት። Okay.
ግልጽ ነው አይደለ? እሺ፣ ቀጣዩ ደግሞ የማንና የማንን ልዩነት ነው የምናየው፣ የ listen እና የ hear። Okay.
እሺ።
ታውቃቸዋለህ listen እና hear?
አዎ።
ምንድን ነው ልዩነቱ?
ማዳመጥ ነው ሁለቱም፣ መስማት ወይ ደግሞ ማዳመጥ።
እሺ፣ የትኛው ነው መስማት፣ የትኛው ነው ማዳመጥ? ልክ ነህ። የትኛው ነው መስማት፣ የትኛው ነው
Listen ከሆነ ደግሞ ማዳመጥ ነው። Hear ከሆነ መስማት ነው።
Good፣ አሪፍ። እሺ፣ ስለዚህ hear ሲሆን መስማት ሲሆን ምንድን ነው lack የሚያደርገው? አሁን በአማርኛ መስማትና ማዳመጥ ልዩነቱ
Attention ሰጥቶ በደንብ አልተገነዘብኩትም ነገር ነው። Hear ሲሆን Hear ሲሆን ማለት ነው።
የትኛው ላይ? Hear. አሪፍ። እሺ።
Listen ከሆነ ደግሞ አዳምጬዋለሁ፣ ያንን ነገር በትኩረት ሰምቼዋለሁ፣ ማቆን ነገር ወይ ደግሞ መመለስ ያለብኝ መልስ በደንብ እንትን አለ በደመ ነፍስ አይሆንም ማለት ነው።
አሪፍ። እሺ፣ ስለዚህ አሁንም መጀመሪያ ከ past ኦቹ እንጀምር። Listen ም hear ም verb ነው አይደለ?
እሺ፣ አዎ።
So የ listen past ምንድን ነው? አዳምጫለሁ ሲሆን ያልፋል አይደለ? So የትኛውን እጠቀማለሁ? Listen አይደለም ላለፈ ነገር።
አዎ።
Past ሲሆን ምን ይሆናል? Regular verb ነው። ስለዚህ ምንድን ነው የምጨምርበት?
ID.
ED አይደለ? So ምን ብለህ ታነበዋለህ?
Listen.
Listened. Good. እሺ፣ hear. Hears የ hear past?
Hear በሁለቱም ይሆን ይመስለኛል።
እሺ።
Hearing.
Hearing verb ing ነው። Verb two። ብዙ ጊዜ there is a pronunciation error እዚህ ጋር heard ይላሉ፣ ግን heard ነው የሚባለው። ብዙ ጊዜ HEAR የሚባሉትን past ሲያደርጉ heard፣ weird እያሉ ያነቡታል፣ ግን መሆን ያለበት heard። Heard ይሆናል ማለት ነው። HEARD ይሆናል። እሺ፣ ስለዚህ past ሲሆን listened እና heard ሆነ አይደለ? ስለዚህ listen ካልክ በኋላ ደግሞ ሁሌ ምን አለ? To አለ። ልክ ቅድም look at እንዳለው እዚህ ጋር ደግሞ listen to አለች ሁሌ ካጠገቡ። Okay? ስለዚህ ልክ ነህ። Attention ሰብስቦ መስማት ሲሆን፣ ማዳመጥ ሲሆን listen ይሆናል። መስማት ሲሆን ደግሞ hear ይሆናል ማለት ነው። እሺ፣ ለምሳሌ ዜናውን ሰማሽ በለኝ እስኪ።
ዜናውን ሰማሽ ማዳመጥ ስለሆነ
ዜናውን አዳመጥሽ ነው ወይ ዜናውን ሰማሽ ነው የምትለው in Amharic?
ዜናውን አዳመጥሽ ነው የሚባለው።
Really? የሆነ ዜና ካለ ዜናውን ሰማሽ ነው ወይ
አንዳንዴ እንደ እንትኑ ነው፣ እንደ context ኡ ነው፣ ግን እንደ ቦታው ግን አንዳንዱ ዜናውን አዳምጪው ሊል ይችላል፣ ወይ ደግሞ አዳመጥሽው ሊል ይችላል። ዜናውን በደንብ ሰማሽ የሆነ የተለየ ነገር ሲኖር
አሁን ያሰብኩት context ኡ ምንድን መሰለህ? የሆነ ዜና አለ፣ የተፈጠረ ነገር አለ፣ እሱ ነገር ሰማሽ ወይ ነው። Like አሁን እየተሰማ ያለውን ዜና እያዳመጥሽ ነው ወይ ሳይሆን የሆነ ነገር happen አድርጓል፣ እሱን ሰማሽ ወይ ነው።
ሰማሽ ከሆነ ሰማሽ ከሆነ you hear
The news. እሺ፣ you hear the news ሰምተሻል ነው ወይም ትሰሚያለሽ ነው። ጥያቄያዊ አድርገው። ሰማሽ ወይ አይደል ያልኩት እኔ? ጥያቄ አድርገው። ልክ ነህ፣ hear መጠቀምህ ልክ ነህ፣ እሱ አሪፍ ነው። ግን ጥያቄ እንዲሆን የፈለግኩት ሰማሽ ወይ አይደል በለኝ ያልኩ so
You hear the news ብለን ነው የምናውቀው።
ይቻላል by the way፣ ግን ከሱ ይልቅ formal ኡን አጠያየቅ ፈልጌ ነው። የሆነ ነገር እንደዚህ አረግሽ ወይ ሲባል ሁሌ did you ብለን ነው የምንጀምረው። ለምሳሌ በልተሻል ወይ ብለህ ጠይቀኝ did you eat አይደለ?
እንደ ጥያቄ።
Did you sleep? Did you go? ሄድሽ ወይ፣ በላሽ ወይ፣ ተኛሽ ወይ? ስለዚህ ጋር ሲሆን ምን ይሆናል?
Did you hear the news?
Good. Did you hear the news ይሆናል ማለት ነው። አሪፍ። ስለዚህ ዜና ሰማሽ ወይ ስትል did you hear the news ነው እንጂ did you listen to the news አይደለም። እሺ፣ ለምሳሌ Let's say crush መጣችና የእሷ ድምፅ ይሰማኛል ማለት ፈለግ፣ እንዴት ነው የምትለው? የእሷ ድምፅ በደንብ ታውቀዋለህና በቃ የእሷ ድምፅ ተሰማ፣ ከዛ የእሷ ድምፅ ይሰማኛል እንዴት ነው የምትለን?
ይሰማኛል። I listen my crush sound ምናልባት።
ሰማው።
ሰማው።
Yes.
እሺ።
የሆነ ሰው ሲያወራ ሰማን፣ የእሷን ድምፅ ሰማን።
ሰማው ከሆነ I hear my crush sound.
Yes. My crush's sound አንልም፣ ድምፅ።
Sound.
Sound ነው።
Sound ም ላይ እሺ፣
ሌላ word ፈልግ።
Okay፣ እንዳታስታውሽ፣ እኔ ራሴ ልበል።
Yes. የመጀመሪያውን spelling ልንገርህ።
ደስ ይለኛል።
V.
Voice.
Voice, good. ስለዚህ I hear my crush's S ለምንድነው የምንጨምረው?
My crush's
ብዙ በዝተው ነው።
በዛ እንድናደርጋቸው ነው።
አይደለም፣ ለዛ አይደለም የጨመርነው፣ ግን
She ስለሆነች እንትን ምንድን ነው?
አማርኛው ምንድን ነው? እስቲ አስታውሰኝ ያልኩህን። የ crush ኤን Good.
የ crush ኤን ድምፅ ሰማው።
ስለዚህ እሺ S ለምን ያስፈለገን?
የ crush ኤን። ን አለቻ፣ የ crush ኤን አይደለም?
እሺ፣ ን ሳትሆን ሌላ letter ነው ያስገባል፣ ግን ንን አይደለም። የን ያስገባልን። ስለዚህ የ crush ኤን is my crush's, okay? My crush is just crush ኤ አይደለ? የ crush ኤ ስለሆነ ያለው ለዛ ነው apostrophe የተጨመር ነው። ከዛ በኋላ ደግሞ ይሰማኛል ስን I can hear, okay? I can hear my crush's voice, okay? Good, nice። እሺ፣ ሌላ ለምሳሌ ስማኝ እንዴት ነው የምለው? ወይም አዳምጠኝ እንዴት ነው የምልህ? Actually በአማርኛ ስማኝ ብንልም in English Listen.
አዳምጠኝ ከሆነ listen me ነው። Listen me.
ከ listen አጠገብ ምን አለ ብዬ ነበር ቅድም?
Listen to.
Yes, ስለዚህ listen to me እንጂ listen me አይባልም።
me.
Listen to Me።
me.
አዳምጪኝ፣ አዳምጠኝ ስትል listen to me ትላለህ ማለት ነው። እሺ፣ እሱ ሙዚቃ ማዳመጥ ይወዳል።
He is
ይወዳል።
ይወዳል።
Yes.
He likes.
He likes, good. He likes
Listening music.
To ለምንድን ነው የምንረሳት?
ING ስለተጠቀምኩ ነው እዚህ ጋር አሁን ያልኩት።
ቢሆንም Listening ከተባለ listening ማልክ፣ listened ማልክ፣ listens ማልክ to አለች።
Listening To ግዴታ ነው። Okay፣ ስለዚህ
He likes listening.
He likes Listening to music.
Good, አሪፍ። He likes listening to music. አሪፍ። ስለዚህ ልዩነቱ ምንድን ነው? Listen እና hear?
Listen ማዳመጥና መስማት ነው ብለን ስላለን፣ ስለዚህ አሁን እሱ ሙዚቃ እያዳመጠ ከሆነ በደንብ ሳይሆን በደንብ ነው የሚባለውን ነገር ግጥሞቹ ምኑ እየሰማ ስለሆነ ነው።
ስለዚህ listen አለን። Hear ደግሞ just መስማት።
መስማት ብቻ ነው፣ የሚያልፍ ነገርም ሊሆን ይችላል።
Yes, ከ listen አጠገብ ምን አለ ሁሌ? To አለ። Don't forget እሱን። Okay፣ እሺ። ሌላኛው ደግሞ የምናየው ማንን ነው? Said እና told ወይም say እና tell። Okay, say እና tell ምን ማለት ነው? መጀመሪያ በአማርኛ።
ንገረኝና say በለው ወይ ደግሞ ማለት ነው።
Say ማለት፣ good። Tell ደግሞ መንገር አይደለ?
ንገር። መናገር።
Good። ስለዚህ አሁን ይሄንን ሪፖርት ስናደርግ፣ የሆነ ሰው እንደዚህ እንደዚህ አለ፣ የሆነ ሰው እንደዚህ እንደዚህ ተናገረ ብለን ስናወራ said እና told ብለን ነው የምንገልጸው። Past tense ኡ ነው የምንጠቀመው አሁን። Okay? ማና ማና አልኩም? Said እና Told።
Said እና told።
ስለዚህ አሁን ለምሳሌ told ካልክ በኋላ ሁሌ ከአጠገቡ ሰው አለ፣ because ለእከሌ ተናገርኩ ነው የምትለው አይደለ? ለምሳሌ አሁን አንተ ለ crush እወድሻለሁ ብለህ ከነገርካት ወይም እንደምትወዳት ከነገርካት ምንድን ነው የምትለኝ? ነገርኳት፣ በቃ እንደምወዳት ነገርኳት። መናገር የትኛው ነው አለን?
መናገር told ነው።
Told አይደለ?
Personal
Yeah, ስለዚህ I told my crush that I love her ወይም I love እንኳን ማለት I like her አይደለ? ስለዚህ እንደምወዳት ነገርኳት ስትል tell ወይም told ካልክ በኋላ ከአጠገቡ ምን አለ? የነገርከው ሰው፣ okay?
Person መኖር።
እከሌ ለእከሌ እንደዚህ አለ። ለምሳሌ ብሩክ told ሂንደ፣ okay? ብሩክ ለሂንደ እንደዚህ ነገራት ሲባል ከ told በኋላ ምን አለ? ሌላ ሰው ታስቀምጣለህ ማለት ነው። Said ካለ በኋላ ግን ያለውን ነገር just ማስቀመጥ ነው። Okay? ለምሳሌ እናቴ ወደ ቤት ግቡ አለችን። እንዴት ልበል? እናቴ ወደ ቤት ግቡ አለች። አለችን ሳይሆን አለች።
አለች።
አለች ከሆነ ምንድን ነው የምንለው?
Say ነው።
Said። Said አለፈ። ስለዚህ እናቴ አለች ወደ ቤት ግቡ።
ስለዚህ My mother said go to home.
ወይ ደግሞ Going to home, go to home ምናምን።
Go. እሺ፣ ከ home ሲሆን to አንጨምርም። My mom said go home ወይም go inside ማለት ትችላለህ።
Go inside. እሺ፣ አዎ።
Go home ም ይቻላል፣ just to ን ተዋትና ማለት ነው። My mom said go inside አይደለ?
አዎ።
እሺ፣ ሌላ ለምሳሌ እሺ፣ እንደምንሄድ፣ ወደ trip ኡ እንደምንሄድ ለሚኪ ነገርነው በለኝ። ወደ trip ኡ ወይም let's say ወደ አዳማ እንደምንሄድ ለሚኪ ነገርነው በለኝ። ነገርነው ከሆነ ምን አለ?
ብዛት ስላለ they አለ።
እሺ፣ no፣ እኛ ነገርነው አደለ?
አዎ።
ራስህ አለህበት። They ሳይሆን ማን ይሆናል ታዲያ?
ስለዚህ ራሴ ይሆናል።
እኮ እኛ No.
I am ራሴ ከሆነ
አንተና የሆነ እኔ እናንተ እኛ አይደለም ሁለታችን። So they ነው የምንለው ወይስ we ነው የምንለው? ራሳችን Refer ስናደርግ ስለ we ትልና እኛ ነገርነው ለሚኪ።
We. We are. ለሚኪ።
We ካልክ በኋላ said ወይስ Told?
We said. We said ነው፣ ነገርነው ነው።
እኮ ለሚኪ ነገርነው።
Person ስላለ አልን ነው።
Said አልን ነው።
ስለዚህ person ስላለ ሚኪ told ነው የምናደርገው።
እሺ።
Direct person ስላለ፣ ስለዚህ we said We told to ሚኪ።
Told. To የለም። We told ሚኪ።
We told ሚኪ
That, we told ሚኪ that
Go to አዳማ።
እሺ፣ እኛ እንደምንሄድ፣ አሁንም ድጋሚ እኛ እንሄዳለን ወደ አዳማ ብለን የምትቀጥለው። We told ሚኪ that
That we are going to
አዳማ። Good. አንዴ ድገምልኝ። We told
That እሺ፣ we told ሚኪ we are going to አዳማ።
Good. That ብቻ ቀረች አሁንም።
That.
ድጋሚ ድገምልኝ። We told ሚኪ that
እሺ፣ we told ሚኪ that we are going to አዳማ።
Excellent. ስለዚህ we told ሚኪ that፣ ሌላ ሰው ካለ told ነው በቃ። Okay፣ እሺ፣ ለምሳሌ ሚኪ ፈተና አለበት ይባል ነገር። Okay, so ሚኪ ፈተናውን አልፋለሁ አለ ብለህ ልትነግረኝ እንዴት ነው የምትነግረኝ ለእኔ? ሚኪ ፈተናውን አልፋለሁ አለ።
ሚኪ said.
Excellent. ሚኪ said ፈተናውን አልፋለሁ።
ሚኪ said ሚኪ said ሚኪ said that ቅድም ያልሽው መግባት ይችላል እዚህ ጋር?
Said. ይቻላል።
ስለዚህ ሚኪ said that pass he pass the exam.
እሱ He future አድርገዋ፣ አልፋለሁ future አይደለ? ስለዚህ he future በምን እንደምንገልጸው?
Verb ing ም ሊኖር ይችላል።
He will
He will pass the exam.
pass Exam, because future ስለሆነ will መግባት አለበት። ወይም ስተንዴ ድገምልኝ።
ስለዚህ ሚኪ said
ሚኪ said that
ሚኪ said that he will pass the exam.
Good. ሚኪ said that he will pass the exam። አሪፍ። እሺ፣ one more. ለምሳሌ እሺ፣ እኔ ለእናቴ ዜናውን ነገርኳት። ነገርኳት ነው እዚህ ጋር።
እኔ ለእናቴ
Yeah፣ ዜናውን ነገርኳት። ነገርኳት ከሆነ ምንድን ነው?
Told ነው የሚሆነው።
እሺ፣ ስለዚህ እኔ
I told
እናቴ
I told my mother that the news.
that እኔ okay, yeah, the news. Good. ዳኒ ድገምልኝ።
I told my mother that news.
The news.
አዎ።
The news. Good, excellent. I told my mom the news። ስለዚህ told እና said is clear አይደለ?
አዎ።
ሁለቱም የሆነ ሰው እንደዚህ እንደዚህ ማለቱን ሪፖርት ስናደርግ ለሶስተኛ person፣ ግን told ጋር እከሌ ለከሌ እንደዚህ አለ ነው። Said ደግሞ እከሌ እንደዚህ አለ ነው። ገብቶሃል? So ዛሬ ያመጣሁላችሁ ይሄ ነበረ። ብሩክ፣ I hope you understood everything አይደለ? Plus ደግሞ ስለ ጻፈ በኋላ እንኳን ከጠፋ ታነበዋለህ መልሰህ። እናንተም I hope you guys are taking notes because የዛሬው ትንሽ confuse የሚያደርግ ነገር ስለሆነ ብዙ practice require ያደርጋል። ይሄ ብቻ ሳይሆን አብዛኛው ነገር practice require ያደርጋል። So በደንብ practice አድርጉ እና ደግሞ maybe understand ያደረጋችሁ ነገር ካለ፣ confuse ያደረጋችሁ ነገር ካለ ደግሞ comment ላይ ያስቀምጡልኝ። I will try to make another video if it's not clear። ግን ደግሞ በቴሌግራም ላይ ማስቀምጥላችኋለሁ PDF በደንብ structured የሆነ ታስቀምጥላችኋለሁ። በአካልም ሆነ በኦንላይን የማትፈልጉ ካላችሁ ደግሞ ደውሉልን። Have a good day.